እስከ ባለ 20 ድረስ ያለው ሁኔታ ምን ይመስላል የሚለው እንመለከታለን። ካለፈው ወር ላይ ጭማሪዎች አሉ፣ ጨምሯል። ባለ 10 ስንመለከት 1050 ብር ነው እየተሸጠ የሚገኘው በቤርጋ። ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የፌሮ ብረትን በተመለከተ የሀገር ውስጥ እንዲሁም የቱርክ ብረቶችን እንግዲህ ያለበትን የዋጋ ሁኔታ እንመለከታለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በዛሬ ቪዲዮ መግቢያ ላይም እንዳነሱት የተለያዩ የቱርክ እንዲሁም ደግሞ የሀገር ውስጥ የፌሮ ብረቶችን ማለት ነው የተለያዩ ቤርጎችን ከባለ 8 እስከ ባለ 20 ድረስ ያለው ሁኔታ ምን ይመስላል የሚለው እንመለከታለን። አሁን የምንገኘው የታህሳስ ወር መግቢያ ላይ 2017 ዓመተ ምህረት ነው የምንገኘው። በዚህ ወር ያለበት የወቅታዊ የዋጋ ሁኔታ ምን ይመስላል የሚለውን እናያለን። ከዚህ በፊት ሰርቼላችሁ የነበረው ካለፈው ወር ላይ ጭማሪዎች አሉ፣ ጨምሯል። በዚህም አሁን ያለበት ደግሞ ቤት መስራት እንዲሁም ደግሞ ይህ መረጃ የሚመለከታችሁ ሁላ ዋጋው ምን ደረሰ የሚለውን እንግዲህ በዝርዝር የምንመለከት ይሆናል ማለት ነው። የምንጀምረው ከሀገር ውስጥ ብረት ስንጀምር ማለት ነው። ባለ 8 የፌሮ ብረት ስንመለከት 670 ብር ነው እየተሸጠ የሚገኘው። ከዚህ በፊት ሰርቼላችሁ የነበረው 630 ብር ነበረ ያለፈው ወር ላይ። አሁን ላይ ግን 670 ብር ገብቷል። ባለ 8 ስንመለከት ማለት ነው። ባለ 10 ስንመለከት 1050 ብር ነው እየተሸጠ የሚገኘው በቤርጋ። ባለ 12 ስንመለከት 1440 ብር እየተሸጠ ይገኛል። ባለ 14 ስንመለከት 1960 ብር ነው እየተሸጠ የሚገኘው በገበያ ላይ ማለት ነው። እኛ ተዘዋውረን ባየንበት ሁኔታ ማለት ነው። ባለ 16 ስንመለከት ደግሞ 2650 ብር ነው እየተሸጠ የሚገኘው። ባለ 20 ስንመለከት 4180 ብር ማለት ነው። ባለ 20 ይሄ እንግዲህ የሀገር ውስጥ ብረት ይሄን ይመስላል ማለት ነው። ከባለ 8 እስከ ባለ 20 ድረስ ያለው በቤርጋ ከፋፍለን ማለት ነው ይዘንላችሁ የመጣ ነው። የቱርክ ብረትን ስንመለከት በተከታይነት ባለ 8 ስንመለከት 780 ብር ነው እየተሸጠ የሚገኘው አንዱ ቤርጋ ማለት ነው። ከአንዱ ቤርጋ ላይ ወደ 100 እስከ 120 ብር እስከ 130 ብር ልዩነት አለው ከሀገር ውስጥ ጋር ማለት ነው። ባለ 10 ስንመለከት 1200 ብር ነው በቤርጋ እየተሸጠ የሚገኘው የቱርክ ብረት። ባለ 12 ስንመለከት 1780 ብር ነው እየተሸጠ የሚገኘው። ባለ 14 ስንመለከት 2400 ብር ነው በቤርጋ በመሸጥ ላይ የሚገኘው። እንዲሁም ባለ 16 ስንመለከት 3080 ብር ነው በቤርጋ። ባለ 20 ስንመለከት ደግሞ 4800 ብር ነው እየተሸጠ የሚገኘው። እንግዲህ ከዚህ በፊት ሰርቼላችሁ ከነበረው ከፍተኛም ባይሆንም መጠነኛ የሆነ የዋጋ ጭማሪዎች አሉ። ይህንን ታሳቢ አድርጋችሁ መመልከት ትችላላችሁ ማለት ነው። በዚህ ቻናል ዘርፈ ብዙ የሆኑ ስራዎችን ይዘንላችሁ እየመጣን እንገኛለን። በተከታይነት ደግሞ በሌሎች ቪዲዮዎች ደግሞ ሌሎች ስራዎችንም ደግሞ ተጨማሪ በሌላ መልኩ ደግሞ ይዘን የምንመጣ ይሆናል ማለት ነው። ለዚህ ቻናል አዳዲስ የሆናችሁ ሰዎች subscribe በማድረግ እንዲሁም የምንሰራቸው ቪዲዮዎች እናንተ ጋር እንዲደርሱ የደወል ምልክቷን መጫናችሁን አትርሱ። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን፣ ጥያቄ ካላችሁ እታች comment ላይ አስቀምጡልኝ። በተረፈ በቀጣይ በሌሎች ስራዎች የምመለስ ይሆናል። እስከዛው ደህና ቆዩኝ።